ሰላም ናችሁ? ያው ለትንሽ ጊዜ መተያየትም አንዳንዶቻችን ጋር ተራርቋል ፊታችን። ያው እንኳን እንግዲህ ለ20ኛው ወጣቶችን ያማከለ የጸረ ሙስና ትግል ቀን በሰላም አደረሰን ነው የምለው። ያው አሁን የደረስንበት የሁሉ አመፅ የሁሉ ትግል የሙስና አንዱ መሰረቱ ነው። ስለዚህ ሁላችንም ይህን ትኩረት ሰጥተን ልንከታተል ይገባል የሚል አደራ ጭምር ለማሳሰብ ነው። አመሰግናለሁ። ከዚህ ሰዓት ጀምሮ ያው ስልጠናው የተጀመረ መሆኑን አበስራለሁ።
ይሄ ስልጠና ወይም ይሄ የግንዛቤ መድረክ ለቤታችን ለራሳችን ይሆነናል፣ ለቤታችንም ያገለግለናል። ከሱ ወጣ ስንል ለጎረቤቶቻችንም ያገለግለናል። ከዛ ወጣ ስንል ደግሞ ለተቋማችን አገልግሎት ለምንሰጣቸው ታራሚዎች፣ ለእኛም ለራሳችን ከነሱ ጋር በምናደርገው መስተጋብር ጤናማ ግንኙነት እንዲኖረን የሚያገለግለን ስልጠና በመሆኑ ወይም ግንዛቤ መፍጠሪያ መድረክ በመሆኑ ሁላችንም ትኩረት ሰጥተን መከታተል ይኖርብናል ማለት ነው። ወጣቶችን ያማከለ የጸረ ሙስና ትግል የነገን ሰብዕና ይገነባል። አሁን ለልጆቻችን ማለት ነው። በዛሬው ምስቅልቅል ሳይሆን ምስቅልቅሉን በዚህ አስቁመን ለነገው ተስፋ ለነገው ብርሃን የሚሆነን ነው ማለት ነው። የሰነድ ነገን ብሩህ ለማድረግ የነገን ቀናችንን ፀሐያማ ለማድረግ የምንጠቀምበት ይሆናል ማለት ነው እና እሱ ላይ ተመርኩዘን ነው እንትን የምንለው። በዚህ ወጣቶችን ያማከለ የጸረ ሙስና ትግል የመጀመሪያው ከዚህ በፊትም እንዳየነው ሙስና ለምንድን ነው በዓለም አቀፍ ደረጃ መነጋገሪያ የሆነው? ሙስና ዓለም አቀፍ መነጋገሪያ የሆነበት የማያንኳኳው ቤት የለም፣ የማያንኳኳበት አገር የለም። ድንበር ተሻጋሪ ነው፣ ድንበር ዘለል ነው። በአንድ ቦታ ላይ የታጠረ አይደለም። ስለዚህ ድንበር ዘለል በመሆኑ የማይነካው የለም። ያደጉትንም ሀገሮች ይነካል፣ ያላደጉትንም ሀገሮች ይዳስሳል። በማደግ ላይ ያሉ ሀገሮችም ይዳስሳል። ስለዚህ ደንበር ዘለል መሆኑ ዓለምን ማነጋገሪያ አድርጓል። የምናያቸው ምስቅልቅሎች፣ የምናያቸው ጦርነቶች ሁሉ የሙስና ውጤቶች ናቸው። ሙስና የወለዳቸው፣ ሙስና ያመጣቸው ናቸው። ይህም ተሳታፊዎቹ ከሀገር ሀገር ድረስ የሚዘሉ የሚዳረሱ መሆናቸው ነው። የስርጭት አድማሱ እጅግ በጣም ሰፊ ነው። በአንድ ሀገር ብቻ ተገድቦ የሚቆም አለመሆኑ ነው። ሌላው የሙስና ዓለም አቀፋዊ አስከፊ ገጽታ የምንለው የሰው ልጅን ማጥፋቱ ነው። እንግዲህ እስራኤልና ፍልስጤምን በቅርቡ ታስታውሳላችሁ። ዩክሬንና ራሻን ታስታውሳላችሁ። እንደው ዓለም አቀፉን እንዳስብለን ወደ ሀገራችን ስንመጣ አፍሪካ ውስጥ ሰላም የሌለባቸው አህጉሮች ይበዛሉ። ሀገራችንም ውስጥ ደግሞ ሰላም ያጣበትና ሰላም የሌለበት ክልል ይበዛል። ይህ ሁሉ የሙስና ውጤት እንደሆነ ያስረዳናል። እና የሙስና ሀገራዊ አስከፊ ገጽታው እንደ ልብ እንኳ መንቀሳቀስ አልቻልንም። ቀደም ከ2 ዓመት በፊት ወደ አዲስ አበባ መሄድ አልቻልንም፣ አዲስ አበባ እየታገት እንል ነበር። ዛሬ ግን ከመንደር መንደር መሄድ አልቻልንም። ከምሽቱ 12:30 በኋላ ከአንድ ሰዓት በኋላ ከአንዱ ቀበሌ ወደ ሌላኛው ቀበሌ ዋስትና ኑሮ ለመሄድ እንኳ የተቸገርንበት ደረጃ ላይ ደርሰናል። ስለዚህ እኛም ድረስ ክልላችንም ድረስ መጥቶ ከክልላችንም ከተማችን መኖሪያችን ከቀያችን ድረስ የመጣበት ጉዳይ ስላለ ይህንን የተግማማ ሁኔታ ይህንን የተመሰቃቀለ ሁኔታ ለመጪው ትውልድ ማውረስ የለብንም።
ስለዚህ የነገ ስብዕናን መገንባት የማንም ሳይሆን የኛ ነው ማለት ነው። የልጆቻችሁን ስብዕና መገንባት ኃላፊነቱ በእናንተ ላይ ይሆናል ማለት ነው። እንግዲህ ይሄ ያስጨነቃቸው የዓለም ህዝቦች እንዲህ አይነት ምስቅልቅል ውስጥ ስለገባን አንድ ሀገር ብቻውን የሚወጣው አይደለም፣ ሀገራት በጋራ ሆኖ መወጣት አለባቸው የሚል ድምዳሜ ላይ ደረሱና የተባበሩት መንግስታት ድርጅት 1948 ላይ ተቋቋመ። የተባበሩት መንግስታት ድርጅት በርካታ ሀገራትን ያሰባሰበ ድርጅት ስለሆነ የሙስና ጉዳይ ሀገራትን ምስቅልቅላቸውን እያወጣ ነው። ስለዚህ ለመኖርም የሚያስቸግር ነው። በዚህ የተነሳ ሙስናን በጋራ መከላከል አለብን በሚል በ2003 በፈረንጆች አቆጣጠር ማለት ነው 5842 የተባለ የጋራ መግባቢያ ሰነድን አጸደቀ። ሀገራት የሀገራት ስብስብ እንደመሆኑ መጠን ሀገራት ይህንን እንዲቀበሉት ጥሪ አስተላለፈ። በርካታ ሀገራት ወሰዱ። የኛም ሀገር 1993 ሙስናን በጋራ ለመከላከል የሚያስችል ሰነድ ተቀርጾ በአዋጅ ቁጥር 93 1993 ጸደቀ፣ ተቋቋመ። እንዲሁም ላይ ያየነው 58 422ን በ26 December 26 2007 በአዋጅ ቁጥር 544 1999 ሀገራችን ተቀበለች። በክልላችን ደረጃም በአዋጅ ቁጥር 93 1996 የጸረ ሙስና ኮሚሽን እንዲቋቋም ተደረገ። ከዛ በኋላ ልክ ላይ ያሉት ማሻሻያዎችንና በጋራ ለመከላከል እነኚህን አዋጆች ተቀብሎ እንዲሁም ደግሞ የስነ ምግባር መከታተያ ክፍል በደንብ ቁጥር 154 2009 ጸድቆ ወደ ተግባር እንዲውል አድርጓል። ይህ ሁሉ ጭንቀት የወለደው ነው። ዓለምን ስላስጨነቀ አህጉራት ተጨነቁ። አህጉራት ሲጨነቁ ሀገራት፣ ሀገራት ሲጨነቁ ወደ ክልል ብሎም ወደ ታይ ይሄ ጭንቀቱ የወለደው አዋጅ ነው ማለት ነው። እና በጋራ መከላከል ይኖርብናል። የሰው ልጅ ወደ ሰይጣን ዓለም ውስጥ እየገባ ነው። ሰይጣኒዝም የሚባል ሃይማኖት መጥቷል። ወደ እሱ እየገቡ ነው። ስለዚህ ዓለም አቀፍ የሰይጣኒዝምን አዳራሽ ነው የማሳያችሁ። አስመስሎ ህንፃ ነው የምታዩት። የእነሱ አዳራሻቸው ነው፣ ቤተ ጣዖታቸው ነው። ወደ አዳራሽ እየገቡ ነው። ሰዎች ናቸው ወደዛ የሚገቡት። ግን ምስሉ የሴት ልጅ ገላ ነው። ሴትን ማዋረድ ነው የሚፈልገው። ሴትን ማርከስ ነው የሚፈልገው። እህቴ ፊቷን ዞረች። እውነቷን ነው። ይከፋል በጣም። ለምንድን ነው የሴት ልጅ ገላ እንደዚህ የሚሆነው? እኔ የተወለድኩበት እኮ ነው። እያንዳንዳችን የተወለድንበት እኮ ማህፀን ነው። እስከዚህ ደረጃ ድረስ ነው የሙስና ክፋቱ የመጨረሻው ጥግ። ፈጣሪን አስክዶ ወደዚህ ነው የሚከተል። እላይ ያለው ደግሞ ይታያቸዋል። የኢሉሚናንቲ ባንዲራ ነው። ይሄ አፍሪካ ሀገር ውስጥ ያለ የእግር ኳስ ቡድን ይህን ባንዲራ ማስታወቂያ ነውና አድርጉ ተባሉ። እዚህ እንትናቸው የሚለጥፉት የለም ኮቾቹ ለጥፉ ተባሉ። አንለጥፍም ሲሉ ተገደዱ። አለበዛ ትወጣታለህ ተባሉ። አስገደዷቸው። ሲጨንቀው ምን እንዳደረገ ታውቃለህ? I love Jesus ነው የሚለው። ሲጨንቀው በዚያ ላይ I love Jesus ብሎ ጻፈበት። ግን የኢሉሚናንቲ ባንዲራ ነው። ኢሉሚናንቲ የእሱ አዳራሽ ነው። ይሄ የኢሉሚናንቲዎች አዳራሽ ነው። ይሄ የእነሱ የሰው ልጅ የሰው ደም የሚሰዋበት ነው። የድመት ደም የሚሰዋበት አዳራሽ ነው። ይሄ ሙስና ያመጣው ጣጣ ነው። የሙስና ክፋቱ እስከዚህ ነው። ጥንብን ልጆቻችን ለገንዘብ እንዲያድጉ አናድርጋቸው። ገንዘብን እያመለኩ እንዲያድርጉ ነው። በዚያም ዞርክ በዚህም ዞርክ ገንዘብ ከሌለ ባዶ የለም። ሰው ካለ እኔ እኖራለሁ ብዬ ነው የማስበው። ሰው ካለ እኖራለሁ። ገንዘብ አያድነኝም ብዬ ነው የማስበው። ገንዘብ አያድንም ብዬ ነው የማስበው። ስለዚህ ገንዘብ ያንን ቅድም ያያችሁትን ወደዛ ውስጥ ነው የሚከተው። የቁሙት ነው የሚያደርገው። ገንዘብ ሰብስቤ የቁሙትኝ የዚህ አዳራሽ ብገባ ሰው ነኝ?
ነገ የሚጠብቀኝ እሳት እንዳለ አውቃለሁ። ነገ ምን እንደሚጠይቀኝ አውቃለሁ። ወደዚያ ሳይሄዱ አስቀድመው የዚህ አባል የሆኑ እያበዱ ነው የሚሄዱት። ትልቅ ቱጃር ሁነው በሚሊዮነር ትሪሊየን እየቆጠሩ ያበዱ ባለሀብቶች አሉ። የዚህ አባል ነው። ማይክል ጃክሰን ታውቃላችሁ? እዚህ ያለው ይሄ አብዛኛው ያውቃል። ማይክል ጃክሰን ታውቃላችሁ? በሀብት የናጠጠ ነው። አንቱ የተባለ ነው። አባል ነበር የዚህ አባል። መጨረሻ ላይ ሕሊናው ተመልሶለት ሲያውቅ ሲወጣ ተከትለው አጠፉት።
መልካም ስነ ምግባርና ሀገር ወዳድነትን የሚገልጹ ምሳሌያዊ ንግግሮችን ትነግሩኛላችሁ።
አዳምጡት።
የሰው ክብሩ በወገኑ፣ ሀገሩ ደግሞ መልካሙ።
በጣም ስለምወደው ነው የደገምኩላችሁ። ባለፈው አይቻል ይሄ ከጭንቅላታችሁ እንዲያድር ፈልጌ ነው።
በሀገር ይለቀሳል፣ ሀገር የሌለ እንደው ወዴት ይደረሳል? መልካም ምግባር ካለ ሀገር ይወረሳል። ደስታና ሐዘን፣ ክብርና ሞገስ የሚኖረን ሀገራችን ላይ ነው።
ሲሾም ያልበላ ሲሻር ይቆጨዋል።
ልጅ ተስፋዬ፣ ይህ ምሳሌያዊ ንግግር መልካም ስነ ምግባር ከሌላቸው ግለሰቦች የሚነገር ነው።
ሁለታችሁም ተጠቀሙ። ሲሾም ያልበላ ሲሻር
ለማንኛውም ልጆቻችንን በዚህ አናሳድጋቸው። እስኪ ከመጀመሪያው ብር እየሰጣችሁ ሂጅ ብስኩት ገዝተሽ ነይ፣ ሂድ ብስኩት ገዝተና እያላችሁ አታለማምዷቸው። እስኪ ብር ማታለያ አይደለም፣ አትስጧቸው ለልጆቻችሁ። እንደኔ የነጠፋችሁ ትኖሩ ትችላላችሁ፣ የልጅ ልጅ ታሳድጋላችሁ። እኔም የልጅ ልጅ ለማየት በቅቻለሁና የልጅ ልጆቻችሁን ገንዘብ አትስጧቸው፣ ሞባይል አትስጧቸው። ሞባይል እያነሳችሁ ማታለያ መስሏችሁ አትስጡ፣ አታስለምዷቸው። ጥሩ ልምድ አይደለምና ሞባይል መያዝ በሚገባቸው ጊዜ ብቻ የያዙ። የተረገመ የአመራርነትና የሙያ ውርስ ነው። ከተማሪ እስከ ሃይማኖት መሪ፣ ከቱባ የፖለቲካ ባለስልጣን እስከ ቀበሌ የስልጣን ተጠሪ፣ ከተቋም መሪ ወደ ባለሙያ የሚተላለፍ እኩይ በሽታ ነው። ሙስና የገማ በሽታ መሆኑን ታውቁት። ለሁሉም በዚህ መልክ ይተላለፋል። ሌላው በትውልድ ቅብብሎሽ የሚተላለፍ ነው። አንደኛው በማህበራዊ ሚዲያ ነው። ማህበራዊ ሚዲያ አሁን እያጦዘ ነው። በጣም የሚገርማችሁ እዩት፣ ክፈቱት። ማህበራዊ ሚዲያ ስታዩ የሚዘገንን ነገር ነው። በቃ የረቀቀ የስርቆት የዘረፋ ስልት፣ የመገዳደል እሱን ያሳያል። ዝሙት የሚስፋፋበት እሱን ነው የሚያሳይ። ሙስናን የሚያባብሱ ነገሮች ናቸው የሚውሉት። ስለዚህ ስነ ምግባር ተጣሰ፣ ተስፋፋ፣ ሙስና አደገ፣ አሁንም እየባሰ ወደ ውጥንቅጥ የገባንበት ይሄ ነው። በተለመደው ማስታወቂያዎችን እዩዋቸው። ቅድም ካልኳችሁ ይጀምራል። ማስታወቂያዎቹ የሴት ልጅን ገላ ለቅርጫ የሚያቀርብ ነው። ምርቱን ማስታወቂያ ያለበት የሴት ልጅ ገላ ነው። በጣም የሚያሳዝን ደረጃ ነው። አንድ ባለ ሆቴል ጠይቄዋለሁ እና አጭር ጉርድ ነው የሚያለብሳቸው ለምንድን ነው አልኩት። ሆ ወዳጄ፣ እነሱ ከሌሉማ እንደዚህ አጭር ጉርድ አለበሱ ሰው አይገባልኝም ማለት። ስነ ምግባር ግንባታው ዘርፍ የማረሚያ ቤት ተቋማት መሪዎች ግንባር ቀደም ድርሻ እንዳላቸው አምኖ መቀበል፣ እስካሁን የተነጋገርነውን ነገር በእምነት መቀበል እንዳለባችሁ ተነጋግረናልና በማጠቃለያ የማሳስበው እነዚህን ነገሮች እንድናይ ነው። ዙሪያ ሰራተኛውና ታራሚዎችን ማዳመጥና ግብረ መልስ መቀበል። ማዳመጥ አመራሩ ነው። አመራሩ ማዳመጥ ይጠበቅባቸዋል። የሆነ ነገር ሲከሰት ሰራተኛውን አዳምጦ ሰብሰብ አድርጎ ማስተማር ተገቢ ይሆናል ማለት ነው። ስለዚህ መጨረሻው ሲጠቃለል ወጣቶችን ያማከለ የጸረ ሙስና ትግል የነገን ሰብዕና ይገንባል ናቸው። የስነ ምግባር እና ኢትዮጵያ የስነ ምግባር እና የግብረ ገብ ማህበር አባላት ግጥም ነው ይሄ። ማንነቱን ጠልቶ ከህሊና ርቆ በጠራራ ፀሐይ ቡትቶ አጥልቆ የማንነት ካባን ሳይለብሰው አውልቆ ባህል ወጋወጉን ደፍጥጦ አድቅቆ ተምሬያለሁ ይላል ሳይቀኝ ይመራል በውሸት ተራቆ። ደግሞም ከዚህ ሌላ ስልጣኔ ይላል ሰውነት መቻውቆ ከብርሃን ተጣልቶ በጨለማ ደምቆ በእሳትም ተጫውቶ ሳይጣላ ታርቆ ገላፈሩን ሳያውቅ ሸክላ ሰሪን ንቆ ሲወርስ ተገኘ ያልተማረ ጸድቆ ይላል። ሲወርስ ተገኘ ያልተማረ ጸድቆ። ከዚህ ይሰውረን። እንግዲህ ፈጣሪ ይባርክልኝ። በመጨረሻ ኢትዮጵያ የስነ ምግባርና የግብረ ገብ ማህበር የሚለው link ኡ ነው ይሄ @moralandethics የሚለው ያዙትና join አድርጉት። እንግዲህ በድጋሚ ፈጣሪ ይባርክልኝ፣ ሰላማችሁን ያብዛው።
በሚማርክ አንደበታቸው ጥልቅ የሆነ ስልጠና ሰጥቶናል። ድጋሚ ሞራል ብትሰጡልኝ ደስ ይለኛል። ከዚህ በመቀጠል ወደ መጨረሻ መርሃ ግብራችን የሚሆነው እሱም የማጠቃለያ ምናልባት በተነሱት በቀረቡልን ሰነዶች ላይ የተለያዩ ጥያቄና አስተያየቶች ሊነሱ ስለሚችሉ እሱም ደግሞ ክቡር ኮሚሽነር ሀብታሙና አቶ ዘላለም መድረክ ላይ የሆኑና ያወያዩናል ማለት ነው።
ያው በመጀመሪያ በቅድሚያ እናመሰግናለን አቶ ዘላለምን በዚህ በወጣቶች የጸረ ሙስና ትግል ላይ ዛሬ ለተቋማችን ጥሩ ማብራሪያ ጥሩ ሰነድ አቅርበውልናል። ይህን እንግዲህ ይዘን እኛም ወደፊት የምንተገብረውን ነገር መተግበር ነው። ከዚህ ተነስተን ከቀረበው ሰነድ ላይ እንግዲህ የምናቀርባቸው ሀሳቦች፣ ጥያቄዎች ካሉ ጥያቄ፣ ሀሳብ፣ አስተያየት፣ ጥያቄም ከሌለ አስተያየት መስጠት ይቻላል። ጊዜያችን እንዳንበላ ማለት ነው። እሺ።
እኔ አጭር ነገር ነው። አቶ ዘላለምን በጣም ነው የምናመሰግን። ተገቢ የሆነ ትምህርት ነው የሰጡን። ሊመሰገኑ ይገባል። በእድሜ ዘመናቸውም አጠቃላይ ወደኋላ መለስ እያሉ እኛም እንጠጋጋለን። እንግዲህ ወደዛ ያው ጥሩ ጥሩ ጸጋዎችን ነው ወደኋላ ያነሱልንና ደስ የሚል ነገር ነው። እንዳለ ወስጄ ግን አንዲት ነገር ላይ ለምሳሌ ያው ብዙ እንትን ላንል እንችላለን። ሰው የሚዋሸው ወይም ደግሞ በአጠቃላይ ያልሆነ ባህሪ እንትን የሚለው እውቀት ሲያጣ ነው የሚለው በዚህ በአስተሳሰብ እንትን በብዙ መንገድ እንግባባለን። እንደው አንድ አባባል አለ፣ በምን እንትን እንደምንለው ወደ ሳይንሱም እንዳንወስደው ዝም ብሎ እንደ ልምድም እንደ ተፈጥሮም በባህሉም በማህበረሰባችንም አለ። እውቀት በማጣት ብቻ ነው ወይ ሰው የሚዋሸው ወይም ግለሰብ የሚለው ነገር ላይ ትንሽ ማብራሪያ ብትሰጥበት የሚል ነገር አለኝ። እንዲያው ባደግንበት አካባቢ ሌላም ሌላም ብዙ አሉ የተለመዱ ነገሮች እና እሱ አካባቢ ያለው ነገር ላይ ትንሽ ማብራሪያ ቢሰጥ የሚል ነገር አለኝ። ከዚህ በተረፈ ግን ይሄ ትምህርት በእኔ ግንዛቤ ያው በየግላችን ልንይዛቸው የሚገቡ በየግላችን ልንወጣ የሚገባው ነው። ከግል ጋር የሚመነጭ ነው። በእንትኑ ethics ኡ አጠቃላይ እንትኑና እሱ አካባቢ ያለው ነገር በጣም ጥሩ ነው የሚል ነገር ነው በእኔ በኩል ያለኝ። ሁለተኛው እኔ አሁን ያለንበት ከዚህ አጠቃላይ generation ጋር እንደተባለው በጣም በርካታ ጸጋዎቻችን አጥተናል። የሚያሳስብ ሁኔታ ነው ያለው። አንድ ነገር እንዳነሳኸው በእኛም እድሜ ያው ወንድሞቻችንም እህቶቻችንም እስከ ቅርብ ጊዜ አንድ ሰው በየትም ጫፍ ሲሞት ሁላችን የምናዝንበት ነው። ዛሬ ሰው ሞተ ሲባል ስንት ሰው ሞተ ነው ዛሬ የደረስንበት ሁኔታ። እንደው በደንብ እናንተም እንድትሰሩ ለማንሳት ሞክረሃል። በግሌ እኔ የኦርቶዶክስ እምነት ተከታይ ነኝ። እንዲህ አይነት ችግር ሲፈጠር በተለይ ንስሐ አባቶቻችን፣ የሰማይ አባቶቻችን ወይም ደግሞ በተለይ እዚህ ቤተ ክህነት አካባቢ ያለው ነገር አንተም አስቀምጠኸዋል። የስራቸው ውስንነት፣ እጥረት እኔ እዛ አካባቢ የምትሰሩበት እድል እንዲያው የለም ወይ የሚል ነገር አለኝ። እንዲያው እጃችሁን አግብታችሁ የበለጠ እንዲህ አይነት ትምህርት የምትሰጡበትን እድል ጠይቃችሁ ተፈቅዶላችሁ እንትን ብትሉ ያግዛል የሚል ነገር ስላለኝ አጠናክራችሁ ብትቀጥሉ የሚል ነገር ነው ያለኝ። ለተቋማችን ግን የሰጡት ትምህርት በጣም ትልቅና ወደፊትም ማደግ ያለበት ነው የሚል አጭር አስተያየት ስላለኝ ነው።
ፈጣሪ ባርክልኝ። እውነት ነው። እዚህ በእድሜ የምንቀራረብ አለን እያልኩ ነበር እናገር የነበረውና ጥሩ ድጋፍ ነው ያገኘሁት። እውነት ነው። እንግዲህ ምስክር ባለበት መሀል መናገር ተገቢ ነው። ያው አንዳንዴ በቅርብ ጋሻ ዜጋ አብረን ስላደግን እሱን እጠቅስ ነበር እና ተጨማሪም አግኝቻለሁ ማለት ነው። ስለዚህ ያ የድሮው እንዲህ ነበር የምንለው ለአሁኑ ስለሚጠቅመን ነው የድሮችን ማመጣቸው እና ይጠቅምናልን። በእርግጥ እዚህ ጋር ሰው የሚዋሸው እውቀት ሳያጣ ነው ወይ? እውነት ነው ወይ? እውነት እውቀት እያጣ ነው ወይ የሚዋሸው የሚለው የመጀመሪያው ሰው መሆኑን መካዱ እውቀት አጥቶ ነው። እውቀት የሚያጣው ያደገበት ማህበረሰብ ኮትኩቶ አርሞ ስላላሳደገው ነው። ኮርኩሞ ስላላሳደገው ነው። በእኛ ዘመን እንግዲህ እንደምታውቀው ተቆንጥጦ ያደገ የሚባል ነበር አይደል? ተቆንጥጣ ያደገች፣ ተቆንጦ ያደገ ይባል ነበር። እሱ ቁንጥጫው እውቀት ነበር። እውቀት እየሰጠ ነው ያሳደገን እሱ ነበር። አሁን እሱ የለም። ዛሬ እንኳን ጎረቤት መምህር ኮስተር ብሎ ሲናገር ልጄ ተነካብኝ፣ ልጄ ተደፈረ ብሎ የሚያፈጥ ማህበረሰብ ነው የተፈጠረ። ልጆች ግን ይሰማሉ። ስለዚህ እንዳልከው የእውቀት ማጣት ብቻ አይደለም፣ የአስተማሪ ማጣት ጭምር ነው። እውቀትን እንዳያገኝ ከልክለን ነው የምናሳድገው። እሱ ጭምር ተጠያቂው ብዙ ነው። ለዚህ አንድና ሁለት ብለን ብቻ አይደለም። ስለዚህ ተቆንጥጠን አለማደጋችን ነው። እኔ ተቆንጥጬ ነው ያደግኩት። ስዋሽ በሳማ ተገርፌ አውቃለሁ። ሳማ ታውቃላችሁ። ስለዚህ እጀ ጠባቤ እንዳሁኑ ቁምጣ እንኳ የለም፣ እጀ ጠባብ ነው የነበረው፣ ረዥም እጀ ጠባብ። እሱ ወደ ላይ ተብሎ ድባ የሚባል ነበር። ድባዬ ላይ ታስሮ ወደ ላይ ተጠቅሎ ሌላ ጉዳት እንዳያመጣ ቂጤ ላይ ነው የተገረፍኩት፣ ዋሽቼ ማለት ነው። ከዛ በኋላ ድግም አልዋሸሁም። ይሄ ቁንጥጫ የለም አሁን። እንዲህ አይነት ነገር corporal punishment advisable አይደለም ይላል pedagogics። No፣ advisable የሚሆንበት ጊዜ አለ። ይመልሳል። ስትገስጽ፣ ስትቀጣ አካል ሊያጎድል በሚችል መንገድ አታድርግ። አይረስ ያድርገው፣ ግን ሁለተኛ እንዳይመለስ ታደርገዋለህ ነውና ተቆንጠን አለማደጋችን ለዚህ አጋልጦናል። እና ብዙ ብዙ እንትኖች አሉ። ያው ተጨማሪ እውቀት ነው እየሰጠህን ያለው። ይሄ ብቻ አይደለም ያለው እውነት ነው። ሌላም ወገን ተጠቃሽ እንዳለው እናስባለን ማለት ነው። ለማንኛውም እኛ ልጆችን በእውቀት እናሳድጋቸው። አሁን ያለውን ወጣቱን ያማከለ ስራ ለመስራት እውነት እውነቱን እየሰጠን፣ እውነት እውነቱን ጭንቅላታቸው ውስጥ እያስቀመጥ እውቀት ነውና የያዙት እያልን እንድናሳድጋቸው ግፊት ለማድረግ ታስቦ ነው። ገለጻዬን በዚያ መልክ ነው ለማቅረብ የሞከርኩት። በዚህ እንደምትረዳኝ እርግጠኛ ነኝ።
ምንድን ነው ሃይማኖት ውጤት ያላመጣው ካል፣ because ሃይማኖት የኛ ሃይማኖት ሁለት አባቶቻችን የኖሩት በሁለት ሃይማኖት በእስልምናና በኦርቶዶክስ እምነት ብቻ ላይ ነው ተንጠልጥለው የኖሩት። በዛ ጊዜ ሁለቱን ሃይማኖት manage ለማድረግ፣ govern ለማድረግ በጣም ቀላል ነበር። አሁን ያለንበት era ግን ከዚህ በጣም beyond ሆኗል ማለት ነው። አይሆንም። Secularism ን እያቀነቀን ግብረገብነትን ማስተማር፣ corruption አገር ያጠፋል። አገራችንን ልንጠብቃት የምንችለው ከዚህ ነፃ የሆነ ማህበረሰብ መፍጠር ስንችል ነው። ይህን ለመፍጠር ደግሞ legal instrument የሚባሉት እነኚህ መመሪያ ህጎች ምናምኖች ላይ exercise ካላደረግን የምንወጣ አይመስለኝም እኔ። ስለዚህ በደንብ እዛ ላይ መስራት የሚጠበቅብን ይመስለኛል እና ትምህርታችሁም ለማለት ነው። ይቅርታ፣ ያው ለትውልድ ለተከታዮቻችን ነው። እኛ ሃይማኖት dominate አድርጎን ስለኖር perfect ምንም ችግር የለም። ነገር ግን ቀጣይ ትውልድ እሺ ስለማይል ከኛ በታች ያሉ ሰዎች secular ሃይማኖትና መንግስት የተለያዩ ናቸው፣ ግን ደግሞ አገራችን እንድትቀጥል መልካም ማህበረሰብ በስነ ምግባር የታነጸ መገንባት አለብን የሚለውን ወደ ታች ማውረድ አለብን ብዬ አስባለሁ። ይህን ካልኩ ዘንዳ ዝም ብዬ አንድ ሁለት ነገር ብቻ እንደው ከተነሱት ጉዳዮች አንደኛው ከዚህ ከንብረት አስመዝጋቢዎች ጋር ስለተነሳ ብዬ ነው። እዚህ ተነስቷል። በጸረ ሙስናና በምርመራ መካከል የሆነ conflict አለ። ምርመራው አጣርቼ ጭቃ ቤት ነው፣ አገር ቤት ያለ ጭቃ ቤት እዚህ ውጤት ሊያመጣ አይችልም፣ ከቤተሰብ የተወረሰ ንብረት ነው ምናምን የሚል complain አድርጓል። ጸረ ሙስና ኮሚሽን ደግሞ የሆነ ነገር አምጥቷል። No፣ እኔ perfectly አጥንቼ ነው መዝግቤ ነው ያመጣሁት፣ ይህንን ነገር አጥኑ ተብሏል። ይሄ ገምግሙ ብለን አቅጣጫ ማለት ገምግሙ initiative ከማነው ስሙ ከፍትህ ሊነሳ ይችላል፣ ከፖሊሲ ሊነሳ ይችላል፣ ከጸረ ሙስና ሊነሳ ይችላል። ገምግሙና በጣም ቀላል ነገር ነው። ገምግሙና ስህተቱ የማን ነው ተብሎ ስህተቱ ይታረም። ፖሊስ ምርመራ ላይ አላጣራም ካለም ፖሊስ ላይ ማጣራት ይቻላል። እስከዚህ ድረስ ሄደናል ማለት ነው። ተደጋጋሚ ይነሳ ስለነበር በየመድረኩ issue እንዳይሆን ብዬ ነው። ምናልባትም ኮሚሽነሮቹም ጭምር ባሉበት ማለት ነው። ይህን ያስተካክሉት ይሆናል ብለን እናስባለን። በትክክል ግን ችግሩ የሙስና ቅድም እንደተባለው ውስብስብ ያለ ነው። እንደዚህ ለማጣራት በጣም ቀላል አይደለም። እውነት ለመናገር መሬት ላይም ወርደው ሲያዩት በጣም አስቸጋሪ ነው። ለዛም ነው ሙስናም ብቻ በመደበኛው የወንጀል ሕግ govern ማድረግ ስለማይቻል የሙስና አዋጅ ወጣ ለራሱ። በሱም govern ማድረግ ስላልተቻለ የ anti money laundering አዋጅ ወጣ። እሱም ራሱ ችግር አለበት ለማስፈጸም ማለት ነው። ምናልባት በዛ ተቸግረው እንዳይሆን እንትን አለኝ። ግን እንደተባለው ግን ዝም ብሎ የእኛን ያክል የእናንተን ያክል ከእናንተ ያነሰ ደሞዝ ይዞ በጣም በርካታ ንብረት ያለው ሰው አለ። ምንም ይሄ obvious ነው። ከየት አመጣው ከተባለ ሰርቆ ነው፣ ምንም ጥርጥር የለውም። ሰርቆ ካልሆነም ደልሎ ነው። ደላላ ማለት ቅድም ሲናገሩ እንትን ያሉን ያስተማሩን ሲናገሩ እንዳሉት ጉዳይ አስፈጻሚ ሆኖ ነው። ጉዳይ አስፈጻሚ ዛሬ በጣም ትልቅ ገንዘብ ስለሚያገኝ ማለት ነው። ስለዚህ በአንድም በሌላ እኛም ውስጥ ደላላ ይኖራል፣ ሌባ ይኖራል። ይሄ ተግባር ትክክል አይደለም እንተወው የሚለውን መያዝ አለብን ብዬ አስባለሁ። የሰማነውን በልቦናችን ያሳድር፣ ለትውልድ እናስተላልፍ። የኛ በጣም ትናንሽ ልጆች አላችሁ፣ ልጆቻችን የምትሆኑ እናንተን ደግሞ እኛ እንድናስተምር ልቦና ይስጠን ማለት ነው የምችለው።
እሺ፣ እንግዲያው ታዴ ከሙስና ጋር ጸረ ሙስና ሆኖ ስለሚሰራ ምርመራ አሁን ገና 2 አመቱ ነው 1 አመቱ ነው መሰል ከዛ ከተለለ እዛ ነው ማብራሪያ ሰጠው። አጠቃላይ እንግዲህ ሙስና እናወራዋለን። እኔ ኢትዮጵያ ውስጥ ያለው የሙስናን የመታገል ሁኔታ ለፍጆታ በቃ ሙስናን አቋቁም ያለው ከሚል ያለፈ ለፖለቲካ ፍጆታ ወይም ለሌሎች ሀገሮች እንደው እንትን ለመቀበል ካልሆነ ፈንድ ለመቀበል ወይም እርዳታ ለመቀበል ባለፈ ፋይዳ ሲያመጣ አይቼ ያለሁ ብዬ በእኔ አላምንም። ምክንያቱም ጠበቅ ያለ ህግ አይደለም እየወጣ ያለው። እነ ቻይና እኮ ወደዚህ እድገት ሲመጡ እኮ ሙስና በልቶ የተገኘን ሰው እኮ በአደባባይ ነበር የሚሰቅሉት እኮ በአደባባይ ነበር። ሙስና ላይ አይደራደሩ። ኢትዮጵያ እንደውም ይበረታታል። ሙስና ከበላ እንደውም ትንሽ አንድ ደረጃ ከፍ ብለህ ነው የምትሾመው። በቃ የሆነ ቦታ ህዝብ ጫጫታ ከፈጠረ ወደኛ ቦታ ነው የምትሸጋሸገው። ቻይና እስከ ሚስት ድረስ ነበር፣ ሚስት ድረስ ነበር። እኔ አንድ ወቅት ተሞክሮ ወስጃለሁ። ባልየው ሙስና በልቶ ከተገኘ ሚስትም አብራ ነበረች የምትሰቀል። አሁን ሚስትን ትተዋል። ለምን? ብዙ ጊዜ ለሙስና በር ይከፍታል፣ ያበረታታሉ። ይሄ እንደ ከሌማ እንደዚህ ኑሮ እየኖረ አንተ እዚህ እንደዚህ ትኖራለህ ስለምትለው ባል ይነሳሳል ተብሎ ስለሚታሰብ፣ ስለዚህ ባል ሙስና ውስጥ ከተገኘ አብሮ ነበር ሚስት የምትሰቀለው ሲጀምሩት ትግሉን ማለት ነው። ስለዚህ ሲጠፋ መጨረሻ ላይ ሚስትም ደሞዝ የማወቅ መብት አላት። እቤት ሶፋ ከተገዛ ከየት አመጣህ ብላ ነው የምትጠይቀው። ታስመዘግባለች፣ ታሳውቃለች። ስለዚህ አሁን እየቆየ እያሻሻሉት እያሻሻሉት አሁን ወደ ዋናው ሄዷል። ኢትዮጵያ ለምንድን ነው እንደዛ አይነት ህግ የማታወጣው? ለምንድን ነው ያልደፈር ነው? ቅድም በዚህ በጽሁፍ ላይ ተቀመጣለ። ሁሉም የሚያወራውን አይተገብርም ይላል። ያ መንግስትም የሚያወራውን አይተገብርም ብሎ ነው። ሙስና ያለው በነገራችን ላይ ከላይ ነው። ከላይ በባለስልጣን ደረጃ ላይ ነው ከፍተኛ የሙስና እንትን ያለው። ያ እኮ መርካቶን እናውቀዋለን እኮ። መርካቶ እኮ የሀገሪቷ እምብርት ነው። የሀገሪቷ የገቢ እንትን ግን መርካቶ ሂደህ ማን ወንድ ነው የሚደፍራቸው? ያለባት እኮ ነው የሚሸጡት እኮ መርካቶ ያለባት ሂድ የፈለክበት ለምን ጠቅላይ ሚኒስቴሩ አትሄድም እኮ ነው የሚሉ። እኔ እንደው አንድ ወቅት ሄጄ ነው ለምን ጠቅላይ ሚኒስቴሩ ግን አትሄድም ይለዋል። ግን ገቢዎች ታች ያለውን ነጋዴ ሲያሳድድ ነው የምታየው። ትንሹን በቃ ይሄ ኮንቴነር ያለው ምናምን መርካቶ ለምን አትገባም ስትለው አትገባ። አሁን ሰሞኑን ጀምሯል መሰል መርካቶ ላይ የሆነ ጫጫታ ተጀምሯል። መርካቶ ላይ ጫጫታ ተጀምሯል። እና ሙስናን በቃ ጠንከር ብሎ የማይካሄድበት ምክንያት ለምን እንደሆነ ይገርመኛል። ሙስና ላይ ሆኖ መገኘት ነው። ፈሪሃ እግዚአብሔር መኖር ብቻ ነው ለሙስና። እኔ ፈሪሃ እግዚአብሔር ያለባቸው ሰዎች ብቻ ናቸው ሙስና የሚጸየፉት እንጂ ከዛ ውጪ እሱም አሁን እየተሸረሸረ ሄዷል። እምነቱም ባህሉም እየተሸረሸረ ሄደና ሁሉም በቃ ወደ ዘረፋ ነው እየገባ ያለው። አሁን አማራ ክልል ለምን ተበጠበጠ በሚባልበት ሰዓት ዘረፋው እኮ ከተማ ላይ እንደ ጉድ እኮ ነው። ከተሞች ላይ እኮ አሁን ያለ ዘረፋ በዚህ ችግር ምክንያት ዘረፋው በከፍተኛ ሁኔታ እኮ ነው ያለው፣ በከፍተኛ ሁኔታ። ስለዚህ እዚህ ከጫካ ካለው ኃይል ጋር ግንኙነት ፈጥሮ ጫካው እኮ አይደለም ያስቸገረው እኮ ይህን ችግር እኮ ከተማ ውስጥ ያለው እኮ ነው፣ ቢሮ ውስጥ ያለው እኮ ነው። ብዙ ነገሮች አሉ። በሙስናው ሰላም ከመጣ ሙስና እንዳይጣራበት የሚፈልግ በርካታ ኃይል አለ። መንግስት ሰራተኛውን በ forged የትምህርት ማስረጃ ተሰግስጓል። ጠቅላላ ስግስግ ብሏል። መንግስት ይሄን ጀምሯል። ባለፈው ፌዴራል ነው ማጣራው ክልል አላጣራም ብሎ የትምህርት ማስረጃዎች ወደ ፌዴራል ሄደው እንዳይጣራ አሁን እዚያ ያለው የመንግስት ሰራተኛ አመጽ በቃ አመጽ ነው። በቃ ይሄም እንትን ነው። ምክንያቱም ነገ ሁሉም እስር ቤት ነው የሚገባው። የትምህርት ማስረጃ ምንም ቀረ ምንም አይቀርም። በቃ ክልልም ትውልድም እየገደለ ያለው እኮ የትምህርት ማስረጃ ነው። በቃ master ሳይኖረው በወረቀት ይመጣል፣ master ሆኗል። እውቀት ሳይኖር master ነው፣ ቦታ ይዛል፣ የሚመራ የለም። በቃ ይሄ ሁሉ የሙስና አካል ነው፣ የሙስና አካል ነው። እና አጠቃላይ እንደ አማራ ክልል እኛ ነው ወደ ሌላው እንተውና በጣም እየጠፋን ያለ ነው ሙስና የሚባል በሽታ ነው። በቃ በክልላችን የተዛመደው የትኛውም ከተማ አስተዳደር የትኛውም ቀበሌ ሄዶ ማን ነው እንደው በነፃነት ተስተናግዶ የሚመጣ? እንደው ሁላችንም የምናውቀው አይደለም። ይህን ችግር ልንጋፈጠው የምንችለው ጠበቅ ያለ እንደ ቻይና አይነቱን ሕግ አውጥተን እርምጃ መውሰድ ካልሆነ በስተቀር ዛሬ ታስረዋለህ፣ ነገ ትፈታዋለህ። መፈቻ በጣም በቃ የሚወስንበት ደግሞ በሙስና የሚያዝ ሰው ምንድነው ከላይ የሆነ ሰው ካልወሰነበት አትሰር ይልሃል። በቃ this እታች ያለው እንደ ስታገኙ ነው አንጠልጥሎ እስር ቤት የምታስገባው። በቃ ትልቆቹን ሀብታም ማሰር አትችል፣ ትልቆቹን ባለስልጣኖች ማሰር አትችል። ከፍተኛ ነው። በነገራችን ላይ ሙስና ከየት ነው የሚጀምረው? ከኦዲት ቢሮ፣ ከዚህ መስሪያ ቤት ነው የሚጀምረው። ያየሁት የታዘብኩት ማለት ነው። ኦዲት ሲያደርጉ ለይተው የትኞቹን ሰዎች የሚያድኑትን አድንተው ዝም ብለው ተራውን ፈራሚ ነው በሙስና ከሰው እንትን የሚሉት ያው ስለሚደርሳችሁ ስለምትታዘቡኝ በዚህ ምክንያት ብዙ ኦዲተሮችም የተከሰሱ አሉ። ግን ምን ደረጃ ላይ እንደደረሰ ምርመራቸው ስለማላቅ ማለት ነው። እና ሁሉም ቦታ ላይ ነው። ከጸረ ሙስና ኮሚሽንም አለ፣ ብዙ የሚታሰሩ ሰዎች አሉ። ጸረ ሙስና ኮሚሽን መርማሪ ሆኖ ሙስና የሚበላም ደግሞ የታሰሩ ያው በየጊዜው የሚታሰሩ ሰዎች አሉ። የተባረረ አለ፣ የሚታሰር አለ። ሁሉም ቦታ ላይ ነው በቃ ይሄ ሙስና። እና እንደው እግዚአብሔር ልቦናውን ሰጥቶን ፈሪሃ እግዚአብሔሩን በውስጥ ካላሳደረብን በስተቀር ሌባ የበዛበት፣ ቀማኛ የበዛበት፣ ዘራፊ የበዛበት አገር ላይ ነው ቁጭ ያልነው ጠቅላላ። በቃ የሰማነውን በልቦናችን ያሳድርልን፣ ፈሪሃ እግዚአብሔር በውስጣችን ይደርብን ነው የምንለው። እናመሰግናለን። መልካም ቀን ይሁንልን።